ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 27። ናጌብ ጥቁሩን ላንድ ክሩዘር ደርቆ ሲመለከት ቢቆይም ወደ ውስጥ በማያሳይ ሶላር ፕላስቲክ በመሸፈኑ ጥቁር መነጽር ከደነቀረው ሹፌር በስተቀር ማንንም አልተመለከተም። ወደ መኪናው ገብቶ ከማምለጥ በቀር አማራጭ እንደሌለው በመረዳቱ ወደ መኪናው ገብቶ መሪውን ጨበጠም። አይሆንም፣ ይከተሉናል። ሎዛ በጠና ተቃወመች። አናመልጣቸውም። ወደ ግቢ ብንገባ ለእነሱ ነገሩ ሁሉ ቀለልላቸው ማለት ነው። እዚህ ግቢ ውስጥ አግተው የፈለጉትን ለማድረግ ዕድል እንሰጣቸዋለን። እስከ አንኮበር ቢከታተሉንስ? ናጌብ ሎዛን ከዚህ በኋላ አላዳመጣትም። ማርሽ አስገብቶ ነዳጅ መስጫውን በኃይል ረገጠው። የመኪናው አፍንጫ በፍጥነት አዙሮ ወደ ችሎት አደባባይ መብረር ሲጀምር ጥቁሩ ላንድ ክሩዘርም በፍጥነት ተከተለው። ችሎት አደባባይ ዞሮ አቅጣጫ ለማስቀየር ሲል ወደ ደጃች ውቤ ሰፈር የሚወስደውን ጠባብ መንገድ ያዘና በስፖኪዮ ጥቁሩ ላንድ ክሩዘር ተመለከተው። ግዳይ ሊጥል እንደሚጋልብ አንበሳ እያጓራ ቀርቦት ነበረም። ናጌብ አራተኛ ማርሽ አስገብቶ የደጃች ውቤን ሰፈር ሰንጥቆ ወደ ሚኒሊክ አደባባይ ገሰገሰም። ጥቁሩ ላንድ ክሩዘርም እንደ ጀት ተወንጭፎ ደረሰበት። ናጌብ ምን ማድረግ እንዳለበት ምንም አይነት ሐሳብ ሳይመጣለት የሚኒሊክን አደባባይ በደመነፍስ ሁለት ጊዜ ዞሮት ቁልቁል ወደ ፒያሳ ተንደረደረ። የሎዛና የኮሬብ ጩኸት የመኪናው መስተዋቶች ባይዘጉ ኖሮ መላ ፒያሳን ያናውጠው ነበረም። ናጌብ የፒያሳ አደባባይን ግማሽ ጨረቃ ዞሮ ወደ ሲኒማ አምፔር ከታጠፈ በኋላ በስተቀኝ በኩል ቁልቁል ወደ እሪ በከንቱ የምትወስደውን ቀጭን መንገድ ያዘ። ናጌብ፣ ፖሊስ እንጥራ፣ ፖሊስ! ሎዛ ተርበተበተች። ፖሊሶች የእነሱ ላለመሆናቸው ምን ማረጋገጫ አለሽ? እሱማ ልክ ነህ። ታዲያ ምን ተሻለን? ናጌብ የእሪ በከንቱን ቁልቁለት ከመቅጽበት አይን ከወረደ በኋላ ወደ 4 ኪሎ የሚወስደውን ዳገት ተያያዘውና ወደ ኋላው ተመለከተ። ጥቁሩ ላንድ ክሩዘር ግን እንደ ቀልድ ዳገቱን ላፍ አድርጎት የናጌብን መኪና ጅራት ስሪያ እንዳማረው አውራ እያሸተተ ነበረ። ናጌብ ምንም አማራጭ እንደሌለው በመገንዘብ 4 ኪሎን ሽቅብ ሰንጥቆ ካለፈ በኋላ ከአደባባዩ ሲደርስ ወደ ቀኝ ታጠፈና በቤሌር በኩል ወደ ቀበና ተፈተለከ። የቀበናን ድልድይ ከተሻገረ በኋላ ወደ መገናኛ ተወነጨፈ። ነገር ግን መገናኛ ከመድረሱ በፊት ያለው የትራፊክ መብራት ቀይ እያበራ ጠበቀው። በንዴት መሪውን ደልቆ ከመቆም በቀር አማራጭ አልነበረውም። በተሸናፊነት አሊያም እርዳታ በመፈለግ ስሜት ይሁን ሳያውቀው ሰማዩን አሻቅቦ ተመለከተ። ጥቁር ደመና አርግዟል። ከፊት ለፊቱ ድንጋይ የጫነ አንድ ገልባጭ መኪና ተገትሯል። ወደ ኋላው ሲዞር ከ6 በላይ መኪኖች ተሰድረው ተመለከተ። በሂደት ሌሎች መኪኖችም እየመጡ ተደረደሩም። የትራፊክ መብራቱ ወደ አረንጓዴነት እንደተለወጠ ናጌብ ገልባጩን መኪና በጎን ሾልኮ ቀደመና ተፈተለከ። ሌሎች መኪኖችም እየተንጋጉ ደረሱበት። ሎዛ ወደ ኋላ ተንጠራርታ ስትመለከት ከሚርመሰመሰው መኪና መሃል ጥቁሩ ላንድ ክሩዘር መኪና እንደሌለ አስተዋለች። ቀርቷል አለች የእፎይታ እስትንፋሷን ለቃ። አመለጥ ነው አመለጥ ነው። አትሞኝ አላት ናጌብ ፍጥነቱን ጨምሮ እየነዳም። የእኔ ኮርኳሳ መኪና ያን እንደ ሰንጋ ፈረስ ሜዳ አልበቃው ብሎ የሚንፏለል መኪና ማምለጥ አትችልም። መኪና ቀይረው እየተከተሉን ይሆናል። ሌላም ያቀዱት ነገር ሊኖር ይችላል። እንደዛ ከሆነ ለምን ታዲያ የምንሄድበት እናሳያቸዋለን? ሎዛ መልሳ በጭንቀት ተነፈሰች። ብንቆም አደጋው ስለሚከፋ ብቻ ነው እየነዳው ያለሁት። ዋናው ማምለጡ ነው። ለጫማው በኋላ ይታሰብበታል ያለው ማን ነበር? ናጌብ። ለአያሌ ደቂቃዎች እየነዳ መገናኛን አቋርጦ ኮተቤን አገባደደ። ኮተቤ መውጫው ላይ ግን አንድ ጠብደል ትራፊክ በፍጥነት እንዲያቆም ምልክት ሰጠውና አይኖቹን ከናጌብ መኪና ታርጋ ላይ ሳይነቅል የመነጋገሪያ ራዲዮኑን ወዳፉ አስጠጋ። እርምጃ 28። የቡሊ ባባ ተንቀሳቃሽ ስልክ ደጋግሞ ሲጠራ ያላነሳው ከሜሌክ ጋር የሆድ የሆዳቸውን እየተጨዋወቱ ስለነበረ ነው። ከቢሮ ነበር ይደወልለት የነበረው። ሰዓቱን ተመለከተ። ለ11 ሩብ ጉዳይ ይላል። ለጥብቅ ጉዳይ ባልደረቦቼ ፈልገውኝ ነው በሚል እሳቤ ስልኩን አነሳው። ሜሌክ የቡሊ ባባ ፊት በፍጥነት ሲለዋወጥ ተመለከተ። ቡሊ ባባ ፊቱ እንደተለዋወጠ ከመቀመጫው በዝግታ ተነሳም። ምንድን ነው? ሜሌክም አብሮት ብድግ አለ። ሜሌክ፣ ቢሮ ልጥለኝ ትችላለህ? ችግር የለም። ሜሌክና ቡሊ ወደ ሜሌክ መኪና ገብተው ወደ ቡሊ ቢሮ ይገሰግሱ ጀመረ። ከራስ መኮንን ድልድይ ገባ ብሎ ወደሚገኘው የቡሊ ባባ ቢሮ ሲደርሱ አንድ የፖሊስ አርማ የተለጠፈባት ክፍት መኪና ቆማ ተመለከቱም። ሁለት ክላሽንኮፍ የታጠቁ ፖሊሶች በሩ አካባቢ ይንጎራድዳሉ። አያቸው አይደል እነዚህን ቦቅቧቆች አለ ቡሊባባ እየሳቀም። እኔን ለማሰር ይህ ሁሉ ግርግር አሁን ያስፈልጋል? ብዕር እንጂ መትረየስ የለኝ። ሜሌክ መኪናውን አቆመና ቡሊን ተከትሎት ወረደ። ወደ ቡሊ ቢሮ ሲገቡ ሁለት መለዮ የለበሱ ፖሊሶች ቢሮውን ሲያተረማምሱት ደረሰ። አንደኛው ፖሊስ ወታደራዊ ሰላምታ ሰጠውና ብዙ ገጾች ያሉት ጽሑፍ አቀበለው። የክስ ቻርጅ ነበረ። ቡሊባባ ጽሑፉን ተቀብሎ በፍጥነት ማንበብ ቀጠለ። ሜሌክም አንገቱን አስግጎ አይኖቹን ጽሑፉ ላይ ተከለ። በአጠቃላይ የክሱ ቻርጅ ሕዝብን ለማነሳሳት በማሰብ ጸረ ልማት ዘገባዎችን ማሰራጨት፣ የሕዝብን ሐሳብ ማናወጥ፣ ሕዝቡ በሕገ መንግሥቱ ላይ ማነሳሳት፣ ሕዝቡን ለአመፅ ማነሳሳት፣ ሕዝቡ በመንግሥት ላይ እምነት እንዳይኖረው ማድረግ፣ የመንግሥትን ስም በከንቱ ማጠልሸትና የመንግሥትን ስም ማብጠልጠል በሚሉ ክሶች ላይ የሚያጠነጥን ሲሆን እነዚሁ ክሶች ተጠቃሽ የተደረጉት ከዚህ በፊት በጋዜጣው ላይ የወጡ ጽሑፎችን በአባሪነት ተያይዘዋል። ከእነዚህ ጽሑፎች ውስጥ የአብዮት ነጋሪት የሚለው ጽሑፍም ይገኝበታል። ሜሌክና ቡሊ የክስ ቻርጁን አንብበው እንደጨረሱ እርስ በርስ ተያዩ። ቡሊ ባባ በምጸት ፈገግ አለ። በሜሌክ ፊት ላይ ግን የሐዘን፣ የአቅመ ቢስነትና የተስፋ መቁረጥ ስሜት ይነበብ ነበረ። ፖሊሶቹ ፍተሻቸውን እንደጨረሱ ምንም አይነት ንግግር ሳያሰሙ የቡሊን ባልደረባ ጨምሮ ሁሉንም ወደ ውጭ እንዲወጡ ካደረጉ በኋላ ቢሮውን ከውጭ አሸጉት። ቡሊንም በቁጥጥር ስር እንደዋለ ገልጸውለት ወደ መኪናቸው እንዲገባ ካደረጉ በኋላ ይዘውት ከነፉ። ሜሌክ በቆመበት ፈዞ ቡሊባባን ጭና የምትከንፈውን መኪና በዓይኑ ከመሸኘት በቀር አማራጭ አልነበረውም። በቡሊ ባባ ገጽታ ላይ ምንም አይነት የፍርሃት ምልክት ሳያይ በመቅረቱ መገረሙ አልቀረም። ይልቁንም በቡሊ ባባ ፊት ላይ ይነበብ የነበረው ጀብደኝነትና የድል አድራጊነት ስሜት ነበረም። ሜሌክ የቡሊ ጀብደኝነት ለግርፋት እንዳይዳረገው እየሰጋ ወደ መኪናው ገባ።
29። መንጃ ፍቃድ አለ ትራፊክ ፖሊሱ ዝቅ ብሎ መኪና ውስጥ ያለውን ነገር እየተመለከተ። ከኋላ የተቀመጡት ሎዛና ኮሬብ ልባቸው አታሞውን ይደልቅ ጀመረም። ምን አጠፋው ጌታው? አለ ናጌብ በምጸት ፈገግ ብሎም። በዚህ ካፊያ ውስጥ ያለ ተልኮ ሊያስቆመኝ አይችልም ሲል ደምድሟል። ናጌብ ተደውሎለት እንዳስቆመው እርግጠኛ ነው። ስለ ጥፋቱ በኋላ እንነጋገራለን። መንጃ ፍቃድ። ናጌብ መንጃ ፍቃዱን ላጥ አድርጎ ሰጠው። ትራፊክ ፖሊሱ የመቀማት ያክል ከእጁ ላይ ላጥ አድርጎ መንጃ ፍቃዱን ተመለከተና የመነጋገሪያ ራዲዮኑን ወደ አፉ አስጠጋው። አዎ ልክ ነው፣ ራሱ ነው። እሺ ጌታዬ፣ እሺ። ትራፊክ ፖሊሱ መንጃ ፍቃዱን መለሰለትና ዳር ያዝ አለው በእጁ የአስፋልቱን ጠርዝ እያሳየው። ምንድን ነው ያጠፋሁትን ንገረኝ እንጂ ዝም ብሎ ማስቆም ተጀመረ እንዴ? ናጌብ ቀና ብሎ ከትራፊኩ ኮፍያ በላይ ያለውን ሰማይ ተመለከተም። ካፊያው እየበረታ ጥቁሩ ሰማይም በመብረቅ ብልጭታዎች እየታረሰ ነው። አመቺ ሁኔታ እንደተፈጠረለት ገመተ። ሳይደግስ አይጣላም አለ በልቡም። እሺ አለ ናጌብ ማርሽ እያስገባ። ዳር ሊያዝ። ናጌብ ወደ ዳር ለመንዳት የቀኙን ፍሬቻ እያበራ በዝግታ ወደ አስፋልቱ ጠርዝ አመራና በፍጥነት ሁለተኛ ማርሽ አስገብቶ ተወነጨፈ። ትራፊክ ፖሊሱ ፊሽካውን በተደጋጋሚ እንደረኛ ፉጨት ቢለቅም ናጌብ ግን ለመቆም ቀርቶ ወደ ኋላ እንኳን አልተመለከተም። ሦስተኛ ማርሹን አስገብቶ የዝናብ መጥረጊያውን አስነሳም። ዝናቡ እየበረታ በመምጣቱ መንገዱ ላይ ሌላ የተደወለለት ትራፊክ እንደማያስቆመው በማመን ኮተቤን አልፎ ወደ ጥንታዊቷ ደብረ ብርሃን ከተማ የሚወስደውን መንገድ ተያያዘው። ጥቃቅን የገጠር ከተሞችን እያለፉ 130 ኪሎ ሜትር ያክል የሚሸፍነውን አውራ ጎዳና ከጨረሱ በኋላ ወደ ጥንታዊቷ የደብረ ብርሃን ከተማ ሲደርሱም ዝናቡ አላቆመም ነበረም። የዘርዓ ያዕቆብ ከተማ ደብረ ብርሃን የተቆረቆረችው በ1446 ዓ.ም ገደማ ነው። ከዛ በፊት ደብረ ብርሃን ደብረ ኤባ ትባል ነበረ። ታምረ ማርያም ተብሎ በሚታወቀው መጽሐፍ ውስጥ እንደተጠቀሰው የከተማዋ ስያሜ ከአንድ ታምራዊ ክስተት ጋር ይገናኛል። ይኸውም በ1446 ዓ.ም የኦርቶዶክስ ሃይማኖትን አደጋ ላይ የጣለ ክፍፍል ከመፈጠሩ ጋር ተያይዞ ነው። የክፍፍሉም ምክንያት እስጢፋኖሳውያን የተባሉ አፈንጋጮች በመፈጠራቸው ነው። በኋላም ንጉሡና በወቅቱ አንቱ የተባሉ ሊቃውንት በተገኙበት ክርክር ይካሄድና አፈንጋጮቹ አቋማቸውን በእምቢተኝነት በማጽናታቸው ከፍተኛ ቅጣት ይወድቅባቸዋል፣ በድንጋይ መወገር። ይህ ከሆነ ከቀናት በኋላም ኃይለኛ ብርሃን ይወርዳል። ብርሃኑም የተሰጠው ትርጉም በአፈንጋጮች ላይ የተጣለው ቅጣት ትክክል መሆኑን የሚያበስር ብርሃን ነው የሚል ሆነ። በዚህም ምክንያት ንጉሡ የከተማዋን ስም ደብረ ብርሃን ሲሉ ይሰይሟታል፣ የብርሃን አምባ ለማለት። ጥንታዊ ታሪክ ይህን ይበል እንጂ አንዳንድ ታሪክ ጸሐፊዎች እንደሚከራከሩት ከሆነ ግን እንደ ታምር የተቆጠረው ብርሃን በወቅቱ ሃሌ ተብሎ የሚታወቀው ኮሜት በሸዋ አቅጣጫ ስለነበር ነው ይላሉ። በተለምዶ ሃሌ ኮሜት ታይቶበታል ተብሎ የሚታወቀው ቀን ይህ ብርሃን ከታየበት ቀን ጋር ባይገጣጠምም ሜትሞር ተብሎ የሚጠራው የሰማይ አካል በመውደቁ ምክንያት ነው ብለው የሚናገሩም አልጠፉም። ያም ሆነ ይህ አፄ ዘርዓ ያዕቆብ ያ ብርሃን ቆሞ በታየበት ቦታ ያሰሩትና የወርቅ ጉልላት የነበረው ደብረ ብርሃን ሥላሴ ቤተ ክርስቲያን እስካሁን በዚችው ከተማ ይገኛል። የወርቁ ጉልላት የለም እንጂ። ናጊብ አፄ ዘርዓ ያዕቆብ ለ14 ዓመታት ያክል የነገሱበትና በርካታ የፍልስፍና ጽሑፎቻቸውን የደረሱበትን ከተማ ትቶ ወደ ሰሜን ምስራቅ የሚገነጠለውን ኮረኮንች መንገድ ተያያዘም። በመቀጠል ቁንዲንና በወለድ ጫካን አቋርጦ 42 ኪሎ ሜትር ያክል ከነዳ በኋላ ወደ ጥንታዊቷ የአንኮበር ከተማ ደረሰም።
በእርግጥ ከተማዋ በተለምዶ አንኮበር ትባል እንጂ አንኮበር ተብሎ የሚታወቀው የአጤ ምኒልክ ቤተ መንግሥት የሚገኝበት ኮረብታማ አካባቢ ብቻ ነበረም። ትክክለኛ ስሟ ጎረቤላ ትባላለች። 3000 ያክል ነዋሪዎች ብቻ የሚገኙባት ጎረቤላ ከተማ በጣሊያን ወረራ ወቅት ማለትም በ1930ዎቹ አካባቢ ነው የተቆረቆረችው። ካንኮበር ኮረብታ ስር የምትገኘው ይህችው አነስተኛ ከተማ ስሟን ያገኘችው በወቅቱ ጣሊያንን መውጫ መግቢያ ሳጥተው በአንኮበር ተራሮች ውስጥ የሸፈቱት አርበኞች ወደ ከተማዋ ሲመጡ እህል ውሃ እንዲቀምሱ ጎራ በሉ ጎራ በላ ይባሉ ስለነበር ሲውል ሲያድር ጎረቤላ ሆኖ በመቅረቱ እንደነበር ይነገራል። እነ ናጌብ ጎረቤላ ሲደርሱ ጨላልሞ ስለነበር ጭል ጭል ከሚሉት መብራቶቿ በቀር የሚታይ ነገር አልነበረም። ናጌብ ከተማዋን አልፎ ወደ ደቡብ አቅጣጫ መንዳቱን ቀጠለ። ካንኮበር እስከ አልዩ አምባ ከተማ በተዘረጋው መንገድ ጥቂት እንደነዳ ጨፋ ቀበሌ ደረሰ። ጨፋ አንኮበር የኢትዮጵያ ዋና ከተማ በነበረችበት ወቅት የጀርመንና የእንግሊዝ ኤምባሲዎች የነበሩበት ቀበሌ ነው። ቀድሞ እንግሊዝ ኤምባሲ ይባል ከነበረው ከዚህ አካባቢ አለፍ ብሎ ወደሚገኘው የሎዛ ተራራ ጠባቧን ኮረኮንችማ መንገድ ይዞ ከተጓዘ በኋላ ወደ አንድ ዳገት መውጣት ሲጀምር መኪናው ታምጥ ጀመረም። ማርሹን ቀናንሶ እንደምንም ዳገቱን ከወጣ በኋላ ዳገቱ ላይ ወደሚገኝ አንድ በድንጋይ ካብ የታጠረ ቤት ደረሱም። ልጆች አይዟችሁ ደርሰናል። እዚህ ቤት ነው ተወልጄ ያደግኩት። ጠዋት ተነስታችሁ የአካባቢውን ውበት ስታዩት ደስታችሁ ወደር አይኖረውም። ናጌብ መኪናውን ወደ በሩ እንዳስጠጋ ጥሩምባ አሰማ። እርምጃ 30። ሜሌክ አያሌ ደቂቃዎችን መኪና ውስጥ በድንዛዜ ካሳለፈ በኋላ ነበር ከራስ መኮንን ድልድይ ገባ ብሎ የሚገኘውን የቦሊ ባባን ቢሮ ለቆ ሽቅብ ወደ አፍንጮ በር የሚያደርሰውን ጠባብ መንገድ የተያዘው። ሐሳቡ ወዴትም ለመሄድ አልነበረም። አፍንጮ በር አደባባይ ሲደርስ ግን ሽቅብ ወደ ችሎት ጉዞውን ቀጠለም። ሎዛን ለማየት ያለው ውስጣዊ ጉጉት በደመነፍስ ወደ ቤቷ እንዲነዳ ሳያስገድደው አልቀረም። ችሎት ሰፈር እንደደረሰ በቀጥታ ወደ እነ ሎዛ ቤት ነድቶ ከበር ቆመ። ከመሸ ቢሆንም እርሷን ሳያት ለማደር እየተሳነው እንደሆነ በማመኑ ነበር ነድቶ የመጣውም። ሆኖም በዚያ ማንንም አላገኘም። ድንኳኑ ተነቅሏል። የመሸ ቢሆንም የነሎዛ ግቢ ውስጥ የሚታይ ብርሃን የለም። ከመኪናው ወርዶ በግቢው በር ጭላንጭል ወደ ውስጥ ቢመለከት የቤት ውስጥ መብራት እየበራ አልነበረም። ፈራ ተባ ሲል ቆይቶ በድፍረት ደጋግሞ አንኳኳም። ማንም አልከፈተለትም። ማንም ቤት ውስጥ እንደሌለ አምኖ መኪና ውስጥ ገብቶ ተቀመጠና የሎዛን ስልክ ደጋግሞ ይሞክር ጀመረም።
እኛ አሁን ማግኘት አይችሉም። ጥሪያችን በቅርቡ ይደርሶታል።
ተስፋ ባለመቁረጥ ደጋግሞ ሞከረው።
የደወሉለትን ደንበኛ አሁን ማግኘት አይችሉም
ሲል ይባሱን የሎዛ ስልክ ዝግ እንደሆነ ተረድቶ ታረፈው። ሜሌክ መኪናውን አስነስቶ ወደ ቦሌ እየነዳ እያለ ድንገት አብረው ካሉ ብሎ በማሰብ ለኮል ደወለም። ኮል ፈጥና ነበር ስልኳን ያነሳችውም።
አይ ሜሌክ፣ እንዴት ነህ?
በጥያቄ አጣደፈችውም። ሎዛ ከአንቺ ጋር ናት? ጥያቄዋን ሳይመልስ የራሱን ጥያቄ አስከተለም።
ከእኔ ጋር እንኳን አይደለችም።
የት ናት?
ሚስጥር ነው፣ ተገናኝተን ካልሆነ አልነግርህም።
የምን ሚስጥር አመጣሽ? ንገሪኝ፣ ይልቅ አትቀልጂ። ሳላያት ማደር አልችልም።
ሲያምርህ ይቀራል
አለች ከትከት ብላ የፌዝ ሳቋን ለቃም። እሺ እንገናኝና ትነግሪኛለሽ።
የት ነህ?
የትም አይደለው፣ እየነዳው ነው።
ቦሌ እንገናኝ።
ተስማምቻለሁ። የቦታ ቀጠሮ ተያይዘው የሁለቱም ስልክ ተዘጋም። በ4 ኪሎ ጎዳና ቁልቁል ወደ ቦሌ ሲወርድ ከወደ ምስራቅ አዲስ አበባ የተነሳው ዶፍ ዝናብ ይወርድ ጀመረም። የዝናብ መጥረጊያውን ካስነሳ በኋላ እግረ መንገዱን ራዲዮ ከፈተም። በሸገር ኤፍኤም ራዲዮ ጣቢያ ለስለስ ያለ ሙዚቃ ተለቆ ደረሰም። ጣቢያው አእምሮውን ያነብ ይመስል የእውቁን ሙዚቀኛ የፀሐይ ዮሐንስን ለስላሳ ሙዚቃ ነበር እያስደመጠ የነበረው። ብቸኝነቴን ነው እኔም ማስታውሰው፣ አልጀመርኩም ነበር ፍቅር ከሌላ ሰው፣ ዛሬ በረታብኝ ድንገት ሳላስበው፣ ሳላያት ከዋልኩኝ ጊዜው ሲረዝምብኝ፣ አግኝቻት መጥገቡ በፍጹም አቃተኝ፣ ከእሷ ጋር ስጫወት ቀኑ እያጠረብኝ፣ ምነው ሰባት ሌሊት ለእኔ ቢሆንልኝ፣ መጨረሻው እንጃ የፍቅራችን ወሰን ይለማል ይጠፋል እንዴት ይሆን ይሆን? ጉጉቴ ብዙ ነው ለማየት ፍቅራችን፣ ዕድሜ ለምናለው ለእኔም ለሷም ይሆን እያለ ፀሐዬ ያንጎራጉራል። ሜሌክ ሳያስበው ከዶፍ ዝናቡ ውሽንፍር ጋር የፀሐይ ዮሐንስ ሙዚቃ አጥንቱን ዘልቆ የብቸኝነትን ቆፈን እንደለቀቀበት ከኮል ጋር ወደ ተቀጣጠሩበት ቦታ ደርሶ መኪናውን አቆመ። ዝናቡ ከመኪናው የሚያስወርድ ባይሆንም ሞተሩን ካጠፋ በኋላ ዘሎ ወረደና ወደ ሬስቶራንቱ ገባ። ኮል ቀድማው ተቀምጣ ነበር። ተነስታ ተጠመጠመችበት።
አንተ ማፍቀር ብርቅ ነው እንዴ? እንዴት ዘጋኝ?
ከብርቅም ብርቅ ነው እንጂ ከማፍቀር የበለጠ ምን ብርቅ ነገር አለ ብለሽ ነው? ሜሌክ ዝናብ ያረጠበውን ፀጉሩን በጣቶቹ እያመሰ ፈገግ አለ።
ከዚህ ክረምት ጋር ትችለዋለህ ብለህ ነው?
ላያስችል አይሰጥም አለ ሜሌክ ወደ መጣችው አስተናጋጅ ቀና እያለ።
ምን ልታዘዝ?
አስተናጋጇ እጆቿን በጀርባዋ አዝላ አጎነበሰች።
ለዚህ ብርድ የሚሆንማ ቮድካ ነው
አለች ኮል ተሽቀዳድማም።
አብሶሉት ቮድካ ይሁን። ሜሌክ አልበላህም እንዴ?
አረ በጊዜ ከቡሊ ባባ ጋር በልቻለሁ ካልሽ ይሁን። አስተናጋጇ ወደ መጣችበት ተመለሰች።
አብራችሁ ነበራችሁ?
አለች ኮል ቅንድቧን ሰቅላም።
አሁን መኪና ውስጥ በሸገር ራዲዮ መታሰሩን አልሰማሁም እንዴ?
አዎ አስረውታል። አብረን እዚሁ ቦሌ ውስጥ ነበርን። ከቢሮ ተደውሎለት ስንሄድ መጥሪያ የያዙ ፖሊሶች ሲጠብቁት ደረስን። ሜሌክ አቀረቀረ። እናም ያው ይዘውት ሄዱ።
እሱም ተቅለብልቦ ነበር።
መቅለብለብ ነው ብለሽ ነው? ከልቡ እየታገላቸው ነበረ።
ምስኪን ቡሊ ባባ ሳሳጥረው ታሰረ
አለች ኮል የተቀዳላትን አብሶሊት ቮድካ እየተጎነጨች። ምን ልትሰጪው ነበር?
ጅላጅል ሁሁ ሰው ያለውን የሚሰጠው።
ሜሌክ ገብቶት ከት ብሎት ሳቀም።
ያኔ አብረን ያመሸንለት በጣም አሳዝኖኝ ነበር። በፍቅር የተጎዳ ሰው ነው፣ ተክዷል። ስስመው የምሩን እየሳመኝ ነበረ።
አንቺ የምርሽን አልነበረም ማለት ነው?
እኔም አንተን ለማስቀናት ነበር ትንፋሽ እስኪያጥረው ስስመው የነበረው።
እኔ ለማስቀናት? ሜሌክ መጠጡን ተጎንጭቶ ከት ብሎ ሳቀም። ያችን የመሰለች ልዕልት ከጎን ያስቀምጬ ነው ባንቺ የምቀነው።
ልዕልት አልካት?
ታዲያስ የሎዛን ውበትማ መካድ የለብሽም።
እሱስ ልክ ነህ
አለች ኮል ከንፈሯን አሸራምጣም።
ሲያቀብጠኝ ሰፈሬ ድረስ አስከትዬ መጥቼ የምወደውን ሰው ነጠቀችኝ እንጂ ውብስ ውብ ናት።
ማንን ነው የነጠቀችሽ? እኔን መሆኑ ነው?
ሌላ ማን አለ ታዲያ?
አታስቂኝ አለ ሜሌክ ፈገግ ብሎም። እስከ ዛሬ የት ሄደሽ ነበር? የእሷ ስሆን ነው ያሰኘሁሽ? ሰዎች እኮ እንዲህ ነን።
ሴት እኮ ነኝ። አልጠይቅ ነገር ወንድ ልጅ ለፍቅር ጠይቃ ያገኘች ሴት ስንቷ ናት? ከዛ በፊት እንድትጠይቀኝ ብዙ ዕድሎችን ብሰጥህም ዞር ብለህ ልታየኝ አልቻልክም።
ኮል የንዴት በሚመስል መልኩ ቮድኳን ተጎነጨችውም። ቀልዱን አቁሚውና ይልቁንስ የት እንዳለች ንገሪኝ አለ ሜሌክ የኮልን አይኖች እየፈለገም። የት ናት?
እሱንም አንተ ልጠይቅህ።
ምን?
ላገኝ ፈልጌ ነው ባክህ።
ኮል ሳታስበው ጮኸች።
ኮል ይህን ትበል እንጂ ከነፊቆ ጋር በደረሱበት ስምምነት መሠረት ናጌብን ለመያዝ በሜሌክ በኩል የሎዛን አድራሻ የማወቅ ዕቅድ ተነድፏል።
ከአባቷ ጋር በኮተቤ መንገድ ስትሄድ ታይታለች። ጓዝም ጭነዋል። እንዲያውም ከችኮላቸው የተነሳ አባቷ ትራፊክ ሁሉ እየጣሰ ነበር ይጓዝ የነበረው።
የት እየሄዱ ነው?
ለጊዜው አይታወቅም። አካሄዳቸው ግን ለመመለስ አይመስልም።
ምንድን ነው የምታወሪው? የሜሌክ ፊት ሳምባ መሰለም። እየቀለድሽ ነው? እኔን ሳትሰናበተኝ እንዴት ልትሄድ ትችላለች? ሁሉ ነገራችን ገና በንጥልጥል ላይ ያለ።
እሱንማ ፈጠን ፈጠን ማድረግ የነበረብህ አንተ ነበርክ ስትንቀረፈፍ።
ኮል ግንኙነታቸውን የምትፈልግ ይመስል ቁጭቱን የሚያነሩ ቃላትን አወረደችበት። አይደረግም፣ አይሆንም፣ ሎዛ እንደዚህ አታደርግም።
የሆነው እንግዲህ ይሄ ነው።
መልእክት እንኳን አልተወችልኝም።
ወይ መልእክት ለእኔ ደውላ አልነገረችኝም። ደስታዋንም ሐዘኗንም አብሬ ስካፈል እንዳልሰነበትኩ ምን እንዳሰበች ሳላውቅ ተደብቃኝ ሹልክ አለች። ድንኳን እንኳን ለምን በፍጥነት እንደነቀሉት አላውቅም።
ሜሌክ ጉሮሮ ሲደርቅ ታወቀው። ዝም አለ። ሳግ ተናነቀው። እርምጃ 31፣ አንኮበር። የናጌብ አባት ቀኛዝማች በቃሉ አሳምነው የልጅ ልጆቻቸውን በማየታቸው ደስታቸው ወደር አጥቷል። ብርቅ የሆኑባቸውን የናጌብን ልጆች ሎዛና ኮሬብን ከጎናቸው ያስቀመጧቸው ገና ከመድረሳቸው ነበረም። ናጌብ ልጆቹን ይዞ እንደሚመጣ ሲነግራቸው ነበር ገና በጊዜ ምን የመሰለ ፍሪዳ ጥለው መደገስ የጀመሩት። በጨፋ ቀበሌ የሚገኝ ዘመድ አዝማድ በሙሉ ተጠርቶ በሦስት አጥር ወደ ተከበበው የቀኛዝማች ግቢ ከቷል። በሦስት የድንጋይ ካብ አጥሮች የተከበበው ይህ ግቢ በመጀመሪያው አጥር ውስጥ ረጃጅም ጥዶችና የባህር ዛፎች ስለሚገኙ ከሩቅ ሲታይ ቤተ ክርስቲያን ይመስላል። ናጌብ መኪናውን ወደ ሦስተኛው ግቢ አስገብቶ ካቆመ በኋላ ሎዛና ኮሬብን ይዞ ከመኪናው ሲወርድ ነበር። በግቢ ውስጥ ከመኪናው እስኪወርድ ይጠባበቀው የነበረው ዘመድ አዝማድ ሁሉ ይሰፍርበት የጀመረው። በድንጋይ የታነጸው የቀኛዝማች በቃሉ ሰፊ አዳራሽ በውስጡ ወዝ የጠገቡ ረጃጅም ወጋግራዎችና ምሰሶች ቆመው የላይኛውን የጣውላ ደርብ ተሸክመውታል። በወጋግራዎቹ ላይ የፋኖስ መብራቶች ተሰቅለዋል። ከውስጥ የተዘጉት አራቱ መተላለፊያዎች ወደ ማድ ቤት፣ ወደ ሰራተኞች ማደሪያ፣ ወደ ዕቃ ቤትና ወደ እንግዳ ማረፊያ ቤት ይወስዳሉ። በላይኛው ደርብ ላይ ደግሞ የቀኛዝማች በቃሉና የባለቤታቸው መኝታ ቤቶች ይገኛሉ። ከዓመታት በፊት ስለቆረቡ ለየብቻ ነው የሚተኙት። ግቢ ውስጥ በሚንቀለቀለው እሳት ላይ ከሚጠበሰው ስጋ ጋር የጠጁና የጠላው ሽታ ተዳምሮ ለሎዛ አንዳች ስሜት ፈጥሮላታል። እንግዳ ለመቀበል እንዲህ የደገሱ ሰርግ ሲሆን ምን ሊያደርጉ ነው ማለቱ አልቀረም በውስጧም። ቀና ብላ ጸጉሯን የሚዳብሷት አያቷን ተመለከተች። አጫ በረዶ የመሰለ ሽበት ይውረራቸው እንጂ ገጽታቸው ገና የጎልማሳ ነው።
እግሯን እጠቧት
አሉ አሁንም ጸጉሯን እየዳበሱም።
እራት ከመቅረቡ በፊት እግራቸውን እጠቧቸው፣ መንገድ መጥቷቸዋል።
ወዲያው ሁለት ሰራተኞች ገበቴና ውሃ ይዘው ቀረቡ። ሎዛ በሰው እጅ አልታጠብም ብላ አሻፈረኝ ስትል ቀኛዝማች ተቆጡም።
አይባልም፣ ነውር ነው
አሉ ቀኛዝማች በቃሉ።
እንግዳ እንዳዘዙት መሆን አለበት። እንግዳ ማጠብ ደግሞ ባህላችን ነው። ዝም ብለሽ ታጠቢ።
አንደኛዋ ሰራተኛ የሎዛን እጆች ግጥም አድርጋ ስትይዝ፣ አንደኛዋ ደግሞ እግሯን ስባ ገበቴ ውስጥ አስገባችና አጥንቷ እስኪንቋቋ ፈትጋ አጥባ ለቀቀቻት። ሎዛ አይታው የማታውቀው ነገር በመሆኑ ግራ ተጋብታለች። የእጥበት ሥርዓቱ ከተጠናቀቀ በኋላ ራት ቀረበ።
ባለላ በተዋቡ መሶቦች ላይ ጥብሱ፣ ቀይ ወጡ፣ ጥሬ ስጋው ቀረበ። በቀይ ወጡ ላይ የበረዶ ክምር የመሰለ እርጎ ተለቋል። የኮልባ ዋንጫዎችና ብርሌዎች አናት ላይ በሚወጣ ጠላና ጠጅ ተሞሉም። የራቱ ሥነ ሥርዓት ሰዓታትን የፈጀ ነበረም። ሁሉም ቀስ እያለ እየተጫወተ ነበር የሚመገበው። ሎዛ ተቁነጠነጠች። በቃኝ እንዳትል ቀኛዝማችን በመፍራት ቀስ ብላ ጣቶቿን ወደ መሶቡ ትልካለች። አበላሏ ቀኛዝማችን አላስደሰታቸውም። ባፍ ባፏ ያጎርሷት ጀመረም።
አይ እንግዲህ እየበላችሁ ነው በሕይወት የምትኖሩት። ናጌብ፣ እነዚህን ልጆች በረሃብ ገድለሃቸዋል።
አይደለም አባባ፣ ሁሉም ከተሜ እንደነሱ ነው አለ ናጌብ አሻግሮ እየተመለከተም። ሎዛም ባይኗ ያዘችውና እንዲያስጥላት ተማጸነችውም።
ኤዲያ
ቀኛዝማች አልተዋጠላቸውም። እንደምንም የራት ሥነ ሥርዓቱ ካበቃ በኋላ የምርቃትና የምስጋና ማዕድ ተዥጎርጉዶ ማዕዱ ተነሳም። መጠጡ ግን ቀጠለ። እርምጃ 32። ሜሌክ በጠዋት ወደ ቢሮ ሲገባ እንደ ተጫጫነው ነበረም። እንቅልፍ ባይኑ አልዞረም። የሎዛን ስልክ ባያለ ጊዜ ቢሞክረውም ተርፉ ድካም ብቻ ነበር። ፊልም ለማየት ቢሞክርም መታጠቢያ ገንዳ ውስጥ ቢነከርም እርሷን አለማሰብ አልቻለ ብሎት ነበር ያደረው። አሁንም እጁ አላረፈም። አጥብቆ በመማረር ስልኩን ወደ ኪሱ ከተተና ተነሳም። የቢሮውን መጋረጃ ገልጦ በቦሌ ጎዳና ወዲህ ወዲያ የሚለውን አላፊ አግዳሚውን ይመለከት ጀመረም። በጎዳናው ከሚርመሰመሱት የቦሌ ቆነጃጅት መካከል ሎዛን ያያት ይመስል አንዷን ባይኑ ሸኝቶ ሌላዋን መቀበል ያዘም። እንደ ጠረጴዛ ቴኒስ ዳኛ አንገቱ እስኪጠገን ግራና ቀኝ ሲመለከት ቆይቶ እንደገና ወደ ጠረጴዛው ተመለሰና ለፊርማ የመጡለትን ሰነዶች ያገለባብጥ ገባም። የተለመደ ሥራውን ሲያከናውን ከቆየ በኋላ ግን አንድ ሰነድ ላይ አይኖቹ ተጣብቀው ቀሩበት። ሰነዱ ለሕጋዊ ወራሽ የመድን ዋስትና ክፍያ እንዲፈጸም የሚያትት ነበረም። አስፈላጊ ሁኔታዎችን በሙሉ አሟልቷል። የሟች የሞት ሰርተፍኬት፣ ከዚህ ቀደም የተገባ የዋስትና ሰነድ፣ የወራሽ ስምና መረጃ ወዘተረፈ ተካቶበታል። ሜሌክ ዋስትና የተገባላትን ሴት ያውቃታል። ማርያማዊት በላይ ይላል ስሟ። በመልክ ባያውቃትም በስም አውቋታል። ዋስትና የገባላት ሰው ስምም ዶክተር ናሆም የሚባል ሲሆን አሁን በቀረበው ሰነድ መሠረት አስፈላጊውን ግብር ተቆርጦ 3 ሚሊዮን ብር እንዲከፈለው ተሟልቷል። ሜሌክ ዶክተር ናሆም ማን እንደሆነ ያውቃል። የአባቱ የፊቆ ዶሬ ጥብቅ ጓደኛ ሆኖ በተደጋጋሚ ወደ ቤታቸው ሲመጣ ያስታውሰዋል። በሰነዱ ላይ የሚገኘውን ስልኩን ፈለገና ወደ ዶክተር ናሆም ደወለም። ዶክተር ናሆምም ፈጥኖ ነበር ያነሳው።
ጤና ይስጥልኝ ዶክተር ናሆም።
አዎ ነኝ። ማን ልበል?
ሜሌክ ነኝ ዶክተር፣ ሰላም ነህ?
ሰላም ነኝ ሜሌክ፣ እንደምን አለ?
ደህና ነኝ። የደወልኩልህ አንተን የሚመለከት ሰነድ ወደ እኔ በመመራቱ ነው።
ልክ ነህ። እኔም ያለሁት ከዚሁ ከአንተው መስሪያ ቤት ነው።
አንዴ ወደ ቢሮ መምጣት ትችላለህ እንግዲያውስ?
እሺ መጣሁ።
ዶክተር ናሆም ብዙም ሳይዘገይ ወደ ሜሌክ ቢሮ ጥልቅ አለ። ትላንት ማታ ፊቆና ዶዶ በደረሱበት ውሳኔ መሠረት ዶክተር ናሆም የዋስትና ገንዘቡን እንዲያወጣው ተወስኗል። ምን አስበው ይህን ውሳኔ እንደወሰኑ ለዶክተር ናሆም ግልጽ ባይሆንም ያዘዙትን የማድረግ ግዴታ እንዳለበት በማመኑ ቅድመ ሁኔታዎችን አሟልቶ ወደ ጌሰም የኢንሹራንስ ኩባንያ መጥቷል። ከማርያማዊት ጋር ትተዋወቃላችሁ ሲል ሜሌክ አስቀድሞ ጠየቀውም። የወንድማማች ልጆች ነን፣ ዶክተር ናሆም ፈጠን ብሎ መለሰለት። አለ ሜሌክ ሰነዱን እያገላበጠ። አላውቅም ነበረ። አንተ ታውቃታለህ እንዴ? ዶክተር ናሆም የማያውቅ መስሎ ጠየቀውም።
ልጇ ጓደኛዬ ናት። ለቅሶም ደርሻለሁ። ወደ ሌሎች ጥያቄዎች ከመግባቴ በፊት ያጎትህን ልጅ ስላጣህ አዝናለሁ። እግዚአብሔር ያጥና አለና ሜሌክ የማርያማዊትን የቀድሞ የሕክምና ሁኔታ የሚገልጸውን ማስረጃ ተመለከተ። የማርያማዊት የቀድሞ የሕክምና ማስረጃ ላይ የልብ ድካም ችግር እንዳለባት አልተገለጸም። የሞት ሰርተፍኬቷ ላይ ግን በልብ ድካም እንደሞተች ይገልጻል። ልክ ነው። እኔ ዋስትና ስገባላት ምንም አይነት የበሽታ ሁኔታ አልነበረባትም። ምናልባት እንደ ዋስትና ከገባውላት በኋላ ለልብ ድካም ተጋልጣ ሊሆን ይችላል። ዶክተር ናሆም ይህን ይበል እንጂ የማርያማዊት አሟሟት ሁኔታ የሚገልጸው የሕክምና ማስረጃ ከተሰወረ በኋላ ሌላ በልብ ድካም እንደሞተች የሚገልጽ ማስረጃ በራሱ አዘጋጅቶ መዝገብ ቤት ውስጥም በመዝገብ ቁጥር 1754 አስቀምጦ ሲያበቃ በሞት ሰርተፍኬቷ ላይ ደግሞ በልብ ድካም እንደሞተች መዝግቦ የተሰረቀ ማህተም እላዩ ላይ አሳርፎበት ነበር የመጣው። ሜሌክ ሌሎች አስፈላጊ ጥያቄዎችን ጠይቆ ሲያበቃ የማስረጃ ክፍተት ባላገኘበት ሰነድ ላይ ፈርሞ ዶክተር ናሆምን ከማሰናበቱ በፊት አንድ ጥያቄ ጠየቀው። የማርያማዊት ቤተሰቦች አሁን የት እንዳሉ ታውቃለህ ዶክተር ናሆም? ችሎት ነው። ችሎት ሰፈር ነው የሚኖሩት። አይ እዛ እንኳን የሉም። ታዲያ የት ሄዱ? አለ ዶክተር ናሆም ያላወቀ ለማስመሰል እየጣረ። ለማንኛውም ካገኘሃቸው አሳውቀኝ። መልካም ቀን ይሆንልህ። ችግር የለም። ሜሌክ ዶክተር ናሆምን ካሰናበተ በኋላ እንደገና ስልኩን መዞ የሎዛን ቁጥሮች ይመታ ጀመረ። እርምጃ 33 አንኮበር። ሎዛ ረፋዱ ላይ ነበር ከእንቅልፏ የነቃችው። ሰሞኑን ካለመተኛቷም በተጨማሪ የማታው የአያቷ ግብዣ አደካክሟት ነበር ያደረችው። ነቅታ ዙሪያ ገባውን ስትመለከት በእንግዳ ማረፊያው ክፍል ውስጥ ቀኛዝማች ሲንጎራደዱ ተመለከተች። ነቃሽ ልጄ? ወደ እርሷ መጡም። የእጅ ውሃ አምጡላት ልጆች፣ ነቅታለች፣ ቡናም አቅርቡላት። አባባ ደህና አደሩ? እንዴት አደርሽ ልጄ? ጎረበጠሽ ይሆን? ኧረ ደህና ነኝ፣ ተመችቶኝ ነው ያደርኩት። የጠፍር አልጋ ላይ መቼ ተኝተሽ ታውቂና? ደስ ይላል አለች ሎዛም ሰፊውን አልጋ ግራና ቀኝ እየተመለከተች። እንዲመቻቻት ብለው ያላነጠፉበት ነገር አልነበረም። ከጠፍሩ አልጋ ላይ ላምነትና ዠንዲ፣ ከዛ ላይ ፍራሽ፣ ከዛ ላይ ሁለት የደብረ ብርሃን ብርድ ልብሶች፣ በላዩ ላይ አዲስ ነጭ ጋቢ፣ ከሱ ላይ ደግሞ አረንጓዴ አንሶላ፣ ከዚህ በላይ ያለችው እሷ ትሁን እንጂ ከሷ በላይም ጅብ የማይጎትታቸው የደብረ ብርሃን ብርድ ልብሶች ነበሩ። እንዲያም ሆኖ የአንኮበር ብርድ እስኪለምዱት ድረስ እንደማይቻል በጊዜ ገብቷታል። ይህን ሁሉ መድከም ለምን አስፈለገ አባባ? እንዲህ የምናስጨንቃችሁ ከሆነማ ሌላ ጊዜ እንዳንመጣ ልታሳቅቁን ነው። ምን ነው ልጄ፣ የቀኝ አዝማች በቃሉ አሳምነው ልጅ እኮ ነሽ። እንደዛ አይባልም። እስከ ዛሬ አባትሽን አምጣልኝ፣ አገራቸውን ይዩ፣ ታሪካቸውን ይወቁ፣ ከዘመዶቻቸው የሚደባለቁ ብለው አንድ የትምህርት ላይ ናቸው፣ አንዴም ቅብር ጥሴ ላይ ናቸው እያለ እያማሃኘ ዘለቀ። በዚህ ጊዜ የሎዛ ሴት አያት ቀሚሳቸውን እንዳቦረሰሱ መጡ። እርሳቸውም በሽበት የተወረሩ ቢሆንም የመድከም ሁኔታ አይታይባቸውም።
ልጄ ነቃሽ?
ወደ ሎዛ ዝቅ ብለው ግንባሯን ሳመዋት።
እሰይ ልጄ፣ ልዕልት መሰልሽ አይደለም እንዴ? ማታ እኮ በጨለማው በደንብ መቻየሁሽ ልጄ። ወይኔ የጋርዱ አይኔ እኮ ደከመች። በይ ተነሽ ቁርስ እንብላ። ወንድምሽ ንቁ ነው። በጠዋት ተነስቶ ከእረኞች ጋር ሜዳ ተራራውን ልይ ብሎ ሄዷል።
ኧረ እኔም ማየት እፈልጋለሁ ማማ አለች ሎዛ እየተፍለቀለቀች። የሰሞኑ ድካም ነው እስካሁን እንቅልፍ የለቀቀብኝ። ሎዛ ተነስታ ተጣጥባ ቁርስ ልትበላ ስትቀመጥ ሴት አያቷ ውሃ በመገበሪያ ይዘው መጡና
ተከተይ ልጄ
አሏት። ተነስታ ተከተለቻቸው።
ውጪ ወደ አንዲት በድንጋይ የተሠራች ጎጆ ይዟት ሄዱም።
እናንተ ሀገር እግሩ አትወጡም እንዴ?
ለብ ያለውን በመገበሪያ የተሞላ ውሃ ጎጆዋ በር ላይ ሲደርሱ አቀበሏት።
አይዞሽ አትፍሪ የኔ ዓለም።
ሎዛ መገበሪያውን ይዛ ወደ ጎጆዋ ስትገባ ነገሩ ገባት። ሽንት ቤት ነበረም። ታጠቢ እያሏት እንደሆነ ገባትና ተቀመጠች። ቁርስ ተበልቶ ካበቃ በኋላ ቀኛዝማች ሎዛን በሦስት አጥር ከተከበበው ግቢ ይዟት ወጡ። ናጌብ በጠዋት ተነስቶ ወደ አዲስ አበባ መሄዱን ከነገሯት በኋላ አካባቢውን ያስቃኟት ጀመረም። በሎዛ ተራራ ላይ ጉም ይንጎማለላል። የተራራው ስያሜ ከስሟ ጋር መመሳሰሉ ገርሟት ስትጠይቃቸው
እስካሁን አባትሽ አልነገረሽም?
አሉ ቀኛዝማች ቆጣ ብለው።
ሎዛ ማለት ይህ የምታየው አባትሽ ተወልዶ ያደገበት ተራራ ነው። ስትወለጂ ስሟን ሎዛ በላት ብዬ ነገርኩት እኔ ነኝ። በመጽሐፍ ቅዱስ ውስጥ ሎዛ የሚል ቃል ተጠቅሷል። ያዕቆብ ከምድር እስከ ሰማይ መሰላል ተዘርግቶ መላእክት ሲወጡና ሲወርዱ ያየበት ቦታ ምድረ ሎዛ ይባላል። አባቶቻችን ይህን ሰማይ ጠቀስ ተራራም ስም ያወጡለት ከመጽሐፍ ቅዱስ አጣቅሰው ነው። እንደምታየው ሰማይ ያክላል። እንግዲህ
ቀኛዝማች እንዳሉትም ባንኮበር አካባቢ ሰማይ ጠቀስ ተራሮች እንጂ ሰማይ ጠቀስ ፎቆች አይታዩም። አካባቢው ከ75% ተራራማ ነው። ግርማ ሞገስን የተላበሱ ተራሮች ቆመው ሰማይን ሲታከኩ ከፈጣሪ ጋር የሚነጋገሩ ይመስላሉ። ቀኛዝማች ዕድሜና ወዝ በጠገበ ከዘራቸው ጋራ ሸንተረሩን እየጠቆሙ ለሎዛ ታሪክ ያዘንቡላት ጀመረም። ጣሊያንን ካርበደበዱበት የሎዛ ተራራ እስከ አልዩ አምባ የአንኮበርን ታሪክ ስልቻ ፈቱላት። አንኮበር የተቆረቆረችው በ1733 ዓ.ም. በሸዋው ንጉሥ በመርዕድ አዝማች አምሃ ኢየሱስ ነው። ሆኖም ስያሜዋ አንኮ ከምትባል ጥንታዊት የኦሮሞ ገዢ የመጣ እንደሆነ አፈታሪኮች ያስረዳሉ። አንኮ ማለት የገዢዋ ስም ሲሆን በር ማለት ደግሞ በአማርኛ ቋንቋ መግቢያ ማለት ነው። ትርጓሜውም የአንኮ መግቢያ ማለት ነው። የአንኮ በር በሂደት ተናቦ አንኮበር ተባለ። ከዛ በኋላ አንኮበር በአማራና በኦሮሞ ሕዝቦች ውህደት ታሪክ ለኢትዮጵያ ታላቅነት መሠረት ምሰሶ መሆን ችላለች። የአብራኳ ክፋይ የሆኑት አጤ ምኒልክ በትረ መንግሥታቸውን እንጦጦ ላይ አድርገው አዲስ አበባን እስኪቆረቁሩ ድረስ ለስድስት የሸዋ ነገሥታት መዲና ሆና አገልግላለች። ባንኮበር ተራሮች ላይ ቆሞ ዐይኖቹን ቁልቁል ለተከለ ከታላቁ ስምጥ ሸለቆ እስከ አፋር ረባዳ ስፍራዎች ድረስ ለጥ ብሎ ይታየዋል። የአፄ ምኒልክ አያት የሆኑት ንጉሥ ሳህለ ሥላሴም በ19ኛው ክፍለ ዘመን ከተቀቡ በኋላ ለአጭር ጊዜ ነበር ደብረ ብርሃን የተቀመጡት። ቤተ መንግሥታቸውን ወደ አንኮበር ካዞሩ በኋላ አንኮበር ያያሌ የውጭ አገር ዜጎችና ደጅ ጠኞች መናኸሪያ ከመሆኗን በተጨማሪ የአገሪቱ ታላቁ ወህኒ ቤትም በዚሁ ይገኝ ነበረ። ቀኛዝማች በቃሉ ወህኒ ቤት የነበረበትን ቦታ ለሎዛ ካሳዩት በኋላ ነበር ታሪካዊውን የኦሮምኛ ቅኔም እግረ መንገዳቸውን የነገሯት። አንድ እስረኛ ከእስር ቤት ለማምለጥ የተቀኘው ቅኔ ነው። ቅኔው በግዕዝ ያገጣጠም ስልት የተዘረፈ ሲሆን የግዕዝ ቃላትም ጣል ጣል ብለውበታል። አርየኔ ከራ ሐዘሎ እጃ ምኒልክ ወልደ ጻድቅ ኦኔ ቤኪ እንጅሩ ጎፍታኮ ከራ ሐዘሎ ሁንዱማ ደቢን ኬቲ ዱዲ አፋን ኬቲ ደማ ሌንጫ ጎፍታኮ አርካ ምኒልክ ይልማ ኦሮሞ አብልቱ ምስለ ሲዳማ ኢጃ ጎፍታ ኬኛ ኩኔቲ ቢፍቱ ዲረማ አይንተ ይሰብር በግርማ። ቅኔውን ከዘለቁላት በኋላ
አየሽ ልጄ፣ ያ ዘመን ሊቅነት ከእስር የሚያስመልጥበት ነበር። የአሁኑ የእናንተው ዘመን ደግሞ አዋቂነት ወህኒ የሚያስወርድበት ሆኗል
አሉ። ትርጉሙን ከነገሯት በኋላም
ባለቅኔው የእስር ቤቱን ጠባቂ በጉቦ ለመደለል አልሞከረም። በቅኔ የጠየቀው የሐዘሎን መንገድ አሳየ ብሎ ነው። ሐዘሎ ከዚህ ታች ወረድ ብሎ የሚገኝ አገር ነው። ወልደ ጻድቅ የተባለው የእስር ቤት ኃላፊም በመደነቅ ሊቁን ደብተራ የውልህ በዚህ ታደርግና ብሎ በሩን ከከፈተለት በኋላ በዛ ታደርግና በዚያ በኩል የሚታጠፈውን ጎራ ይዘህ ሐዘሎ ግባ ብሎ አሰናበተው።
ያን ሊቅ ማሰር አልፈለገም። አስገራሚ ጥበብ ነው። ሎዛ ተገረመች። በሦስት የተለያዩ አምባዎች ላይ የሚገኙት ጥንታዊ ቤተ መንግሥት ቅሪቶችን፣ ንጉሥ ሳህለ ሥላሴ ያሰሯቸውን አንኮበር ሚካኤልን፣ አንኮበር ማርያምን እንዲሁም የመድኃኔዓለምን ቤተ ክርስቲያናት የነበሩባቸውን ኮረብቶችና ማራኪ የተፈጥሮ ውበቶችን የሚታየውን በከዘራቸው እየጠቆሙ የማይታየውን በምልክት ማስጎብኘታቸውን ቀጠሉ። በበርካታ ቱሪስቶች በየዓመቱ ስለሚጎበኘውና አንኮበር ሴሪን የሚባሉ የሚያማምሩ ወፎች ስለሚገኙበት ወፍ ዋሻ፣ ስለ አልዩ አምባና ስለ ሳላይሽ የጦር መሳሪያ ግምጃ ቤትም ተረኩላት። ቀኛዝማች እንደተረኩላት ከአንኮበር ከተማ 12 ኪሎ ሜትር ርቃ ከምትገኘው አልዩ አምባ በኢትዮጵያ ታሪክ ቀዳሚና ጥንታዊ ከሚባሉት የቀረጥ ኬላዎች አንዱ እንደሆነም ነገሯት። ከቀይ ባህር እስከ ዘይላ ወደቦች ለሚመጡ ጥንታዊ የንግድ መስመሮች ማዕከል ከመሆኑም በተጨማሪ በአካባቢው በርካታ የሙስሊም መካነ መቃብሮች ያሉበት አብዱል ረሱል የሚባል ስፍራም አለ። አልዩ አምባን የጎበኙ ብዙ ሰዎች የሚገርማቸው የክርስቲያኖችና የሙስሊሞች ቁጥር በእጅጉ ተቀራራቢ መሆኑ ነው። ከዚህም ሌላ በመርዕድ አዝማች ወሰን ሰገድ የተገነባው ጥንታዊ የቁንዲ ቤተ መንግሥት በአቅራቢያው እንደሚገኝ ተርከውላታል። በእንቁላል ቅርጽ ስለተገነቡትና ጥንት የአጤ ምኒልክ የመሳሪያ ግምጃ ቤቶችም ስለነበሩት 14ቱ ሕንፃዎችም ነግረዋታል። በኮረማሽ ከተማ የሚገኙት እነዚህ ሕንፃዎች የአካባቢውን ስትራቴጂካዊ አቀማመጥ ከግምት በማስገባት ለጦር መሳሪያ ማከማቻነት ታስበው የተሰሩ ናቸው። የኛ ፋኩሻማዎች አለች ሎዛ። የጃፓኑ የኒውክሌር ማብላያ ተቋም ትዝ ብሏት ምኒልክ ታላቅ አርቆ አሳቢ መሪ ነበሩ አለች በውስጧ። የምኒልክ አሻራ በየኮረብታው እንዳረፈ ተገንዝባለች። ባል እንደ ምኒልክ ሚስት እንደ ጣይቱ የሚል ስንኝ መጣላትና የአካባቢውን አስደናቂ የተፈጥሮ ሁኔታ በፎቶ ለማስቀረት ብላ የከፈተችው ስልኳ ጥሪ አናጠባት። ሜሌክ ነበር እየደወለ የነበረው። በሁለት ሐሳብ መካከል ተከፈለች። በአንድ በኩል ናጌብ ለማንም ያለችበት እንዳትናገር ያስጠነቀቃት ትዝ አላት። በሌላ በኩል ግን የሜሌክን ስም በስልኳ ሜዳ ላይ ስታይ የልብ ምቷ አስጨነቃት። ድምፁን መስማት አማራት። ወይኔ ጉዴ፣ ወደድኩት እንዴ? ደረቷን በግራ እጇ ያዘች። ልቧ ቱር ቱር በማለት ላይ ነበረች። በዚህ ውዝግብ ውስጥ እያለች የስልክ ጥሪው አበቃ።